የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎም ጠላትን በደፈጣ ጥቃት ሙትና ቁስለኛ በማድረግ ማሳቀቅ፣ እረፍት መንሳቱና መፈናፈኛ ማሳጣቱ ብሎም በደፈጣ ተዳክሞ ሲገኝ በመደበኛ ውጊያ መደምሰስና መማረኩ ተጠናክሮ ቀጥሏል። ዛሬም የአማራ ፋኖ በወሎ ልዩ ዘመቻና ሀውጃኖ ክፍለ ጦር አራተኛ ሻለቃ በጋራ ታላቅ ጀብድ ፈጽመዋል። ራያ ቆቦ ተኩለሽ ዙሪያ ያለው የጠላት ኃይል ተጨማሪ የሰው ኃይል እንዲሁም ስንቅና ንብረት እንዳይደርሰው ሆኖ መቀመጡ የሚታወቅ ሲሆን ለዚህ የጠላት ኃይል የሚሆን ከቆቦ ከተማ በበርካታ ኃይልና በዙ 23 ታጅቦ ስንቅ ለማድረስ በሚጓዝበት ጊዜ ራያ ቆቦ በዋ አካባቢ በደፈጣ ጥቃት የተጀመረው ውጊያ ተጠናክሮ መደበኛ ውጊያ ሲደረግ የዋለ ሲሆን በተጋድሎውም በርካታ የአብይ አህመድ ዙፋን ጠባቂ የጠላት ሰራዊት ሙትና ቁስለኛ ሆኗል። እስከ ምሽት በዘለቀው ውጊያ ልዩ ዘመቻ እስከ ቆቦ ከተማ ዙሪያ ካራኤላ ድረስ ማጥቃት ያደረገች ሲሆን በርካታ ዙፋን ጠባቂ የጠላት ሰራዊት ሙትና ቁስለኛ ሆኗል። በዚህም የጠላት ሰራዊት ለሁለትና ሶስት ሻለቃ ስንቅ ለማድረስ አንድ ሻምበል ሙትና ቁስለኛ እያደረግን እስከ መቼ ነው በሚል ከፍተኛ ምሬትና መሰላቸት እንዳለም በጠላት ሰራዊት ውስጥ ያሉ የፋኖ ውስጥ አርበኞች ገልጸዋል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋ ብርጌድ በአገዛዙ ወንበር አስጠባቂ ቡድን ላይ በወሰደው የደፈጣ ጥቃት ሰብአዊና ቁሳዊ ኪሳራ ደረሰም። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ ያለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ተስፋ ብርጌድ ለተከታታይ ወራት የበረኸት ወረዳ መቀመጫ በሆነችው መተበላ ከተማ መሽጎም የወረዳውን ማህበረሰብ ሲያሳቅቅና እህቶችን ሲደፍር ከርሞ ቀያሬ በሚል ወደ ምንጃር ሸንኮራ ወረዳ አርቲ ከተማና ሌላኛው ደግሞ ከአርቲ ከተማ ተነስቶ ወደ በረኸት በማቅናት ላይ እንዳለ በሶስት ቦታዎች ላይ በተፈጸመ የደፈጣ ጥቃት ደብረ ጽጌ ቀበሌ፣ የነቾ ቀበሌ በተባለ የደፈጣ ጥቃትም በተለያዩ ተሽከርካሪ አብዛኛው ያገዛዙ ሰራዊት ሙት የሆነ ሲሆን ከፊሉ ቁስለኛ እድል የቀናው ተበታትኖ መፈርጠጡን ለማወቅ ተችሏል። የተደመሰሱትና ቁስለኛውን ደግሞ ወደ አሪቲ ይዞ ተጉዟል። በመቶ አለቃ ይላቅ ብርሃን የሚመራው ግዙፉ ከሰም ክፍለ ጦር በተደጋጋሚ በአገዛዙ ወንበር አስጠባቂ ቡድን ላይ በሚወስደው እርምጃ በሰም ቀጠና የሚገኙ ወረዳና ቀበሌ መስተዳደርና የብልጽግና መዋቅርን ማፈራረስ ችሏል። በፋኖ ጌታው ሻረው የሚመራው ተስፋ ብርጌድ በበረኸት ወረዳ የሚንቀሳቀስ ሲሆን የበረኸት ወረዳን ሙሉ በሙሉ በሚባል ደረጃ ከስርዓቱ ማላቀቅ የቻለ ብርጌድ መሆኑን የደረሰን መረጃ ያመላክታል። የኦነግ ከፍተኛ ጦር አምቦ ከተማን በከፍተኛ ተኩስ እየናጣት ነው። ዛሬም በቀን 25 ከቀኑ 7 ሰዓት ላይ በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ ህዝቡ ከፍተኛ የደህንነት ስጋት ውስጥ ይገኛል። ከፍተኛ ቁጥር ያለው የኦነግ ሰራዊትም በከተማው ውስጥ በመግባቱ ከፍተኛ ተኩስ ይሰማል። በቦታው ላይ ምንም አይነት የጸጥታ ኃይል ሚሊሻ ወይም ፖሊስ የለም። ከትላንት ጀምሮ በሁሉም ወረዳዎች ወደ ከተማዋ በከፍተኛ ቁጥር እየገባ ባለው የኦነግ ሰራዊት አባላት ህዝቡ የደህንነት ስጋት ውስጥ መሆኑን የአካባቢው ነዋሪዎች ገልጸዋል። በየአቅጣጫው ወደ ከተማ የገባው ኃይል በመጪው ሳምንት ከኦሮሚያ ልዩ ኃይል ጋር ጥምረት በመፍጠር ፋኖን ለመዋጋት ወደ አማራ ክልል እንደሚላክ ከቦታው ያገኘነው መረጃ ያረጋግጣል። የአብይ አህመድ ስርዓት አስጠባቂ ወራሪው ሰራዊት ፋግታ ከተማን ለመያዝ በሶስት አቅጣጫ የመጣ ሲሆን የሶስተኛ ክፍለ ጦር በወሰዱት የአጸፋ መልስ ጠላት ያሰበውን ማሳካት አልቻለም። ወራሪው ኃይል በሰማይም በምድር ማሰማርቶ መቋቋም ሲያቅተው ሞርተር በማስወንጨፍ ንጹሐንም በመጨፍጨፍ አልፎ ተርፎ ደግሞ የአርሶ አደሩን ሀብት ንብረት የሆኑትን የከብት እንስሳትን የጨፈጨፈ ሲሆን የአደራው ባይህ የተባለን አርሶ አደር ሁለት በሬዎችና ሁለት የወተት ላሞችን ገድለውበታል። የጎጃም አገው ምድር ሶስተኛ ክፍለ ጦርና አምስተኛ ክፍለ ጦር የራስ ቢትወደድ መንገሻ አቲከም በጋራ በሚያደርጉት አውደ ውጊያ አይቀጡ ቅጣት እየቀጡት ይገኛል። ሸዋሮቢት ከተማም 01 ቀበሌ የሚገኘው የአድማ ብተና ካምፕ በፋኖ ኃይሎች ተደጋጋሚ በተፈጸመ የሞርተር ጥቃት ቁጥሩ ያልታወቀ ባንዳው አድማ ብተና ሙትና ቁስለኛ ሆኗል። በተያያዘ ዜና ራምቦ ክፍለ ጦር የጠላትን ጦር አከርካሪውን ሰብሮ ወደ ከተማው በመግባት የተራረፉ ያገዛዙን ዙፋን አስጠባቂ አራዊቶችን አንገታቸውን እያነቀ ከተደበቁበት እያወጣቸው መሆኑን ምንጮች ገልጸዋል። ምድረ ሆዳሙ ካድሬም ከሌሊቱ 11 ሰዓት ጀምሮ የጎጃም እስክስታ ሲመታ ውሎ በአሁኑ ሰዓት ሁለቱ ማንቁርታቸውን ታንቀው በቁጥጥር መደረጋቸው ነው የተገለጸው። አገዛዙ ንጹሐንን ኢላማ ያደረገ የድሮን ጥቃት ብልብላ ከተማ ላይ ፈጸመም። ሰሜን ወሎ ዞን ላሊበላ ላስታ ወረዳ ብልብላ ከተማ በንጹሐን መኖሪያ ቤት ላይ በተፈጸመ የድሮን ጥቃት የ80 ዓመት አዛውንት እናትን ጨምሮ በርካቶች የሞቱ ሲሆኑ ብዙሃኑ ላይ ከባድ የአካል ጉዳት ደርሷል። ጥቃቱ የተፈጸመው ህዳር 24 ለ25 ሌሊት 5 ሰዓት ከ40 ላይ በተኙበትና አፍላ እንቅልፍ ላይ ባሉበት ነው። በአጠቃላይ የድሮን ጥቃቱ እየተፈጸመ ያለው እንደ ህዝብ የአማራ ህዝብ ላይ ሲሆን ህዝባችንም ይህንን በመገንዘብ በሰርግ፣ በክርስትና፣ በተስካርና በሰደቃ አጠቃላይ ሰው የሚበዛባቸው ማህበራዊ መስተጋብሮች በሙሉ መወሰድ ያለባቸውን ጥንቃቄዎች እንዲወስድ መልእክታችን እናስተላልፋለን ብሏል። የአማራ ፋኖ በወሎ ህዝብ ግንኙነት መምሪያም። በመከላከያ ሎጂስቲክስ ዋና መምሪያም ከሻምበል መሪነት እስከ ብርጌድ ዘመቻ ሲያገለግል የነበረው እንዲሁም በስርዓቱ ዘንድ በስራ አፈጻጸሙ አንቱታን ያተረፈው መቶ አለቃ አማኑኤል አገኘው የስርዓቱን ውንብድና በመረዳት በሰሜን ሸዋ ይመራው የነበረውን ኃይል በመበተን የአማራ ፋኖ በጎጃም የአምስተኛ ክፍለ ጦርን ተቀላቅለዋል። ራምቦ ክፍለ ጦር ሸዋ ሮቢት ደማቅ ታሪክም ጽፏል። ድሮን ጥቃት ሊኖር እንደሚችል አስባችሁ ተንቀሳቀሱም ተብሏል። በዚህ አጋጣሚ ባንዳ፣ ሚሊሻ፣ ፖሊስ፣ አድማ ብተናም የማያዳግም እርምጃ ወስዳችሁ እንድታሳዩን የምንጠብቀው። በምንም ታምር ምረት የሚባል ተገድጀን የሚል ምክንያት አይሰራም። የጀግኖች ፋኖ ደምና የንጹሐን ደም መልሱም። አለመጨከናችንም ስለሆነ ዋጋ ያስከፈለን እድሉን በሚገባ ተጠቀሙበት። የመጀመሪያው ዙር የኮሪደር ልማት ስራ በጥራትና በፍጥነት ስኬታማ ሆኖ መጠናቀቁን ተከትሎ የተገኙ ልምዶችን ቀምረን የጀመርነው ሁለተኛው ዙር የኮሪደር ልማት በተያዘለት ጊዜና ጥራት በማጠናቀቅ ለነዋሪዎች አገልግሎት ክፍት ማድረግ በምንችልባቸው መንገዶች ዙሪያም ከባለድርሻ አካላት፣ ከኮንትራክተሮችና አማካሪ ድርጅቶች ጋር ተወያይተናል። በውይይታችን የሁለተኛው ዙር የኮሪደር ልማት ስራ ከመጀመሪያ ዙር አንጻር ሰፊና የሁሉንም ርብርብ የሚጠይቅ በመሆኑ ሁሉም ባለድርሻ አካላት ዘላቂ ልማትን ታሳቢ ባደረገ መልኩም በትብብር በተያዘለት ጊዜ በጥራትና ስታንዳርዱን ጠብቀው እንዲያጠናቅቁ ተግባብተናል። በትራፊክ መጨናነቅና አንዳንድ ምቾት በማይሰጡ ጊዜያዊ ሁኔታዎች የተንገላታችሁ የከተማችን ነዋሪዎችን ይቅርታ እየጠየቅኩኝ ከእንደዚህ ቀደሙ ሁሉ በውጤቱ እንደምንክሳችሁ ቃል ለመግባት እንወዳለን ብለዋል ከንቲባዋም። የተወደዳችሁ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህ ነበሩ። ሰላም።